ሰላም፣ እንዴት ናችሁ? ዛሬ በአዲስ ሀሳብ በአዲስ ርዕስ ተገኝቻለሁ። ራስን መቀበል። ራስን መቀበል ለምን ይጠቅማል የሚለውን በደንብ እናያለን። እንዴት ነው ራሳችንን መቀበል የምንችለው የሚለውንም በደንብ ለማየት እንሞክራለን። በምን ዘርፎች ነው ራሳችንን ያልተቀበልነው የሚለውንም ለራሳችሁን እንድትገመግሙ፣ ራሳችሁ ውስጣችሁ እንድትፈትሹ የሚያደርጉ ሀሳቦችን የምናነሳው። አብረን እንቆይ። እስከ መጨረሻው መከታተላችሁን አትርሱ። ራሳችሁን መቀበል ስትጀምሩ confidence ኣችሁ ይጨምራል። Confidence ኣችሁ ሲጨምር ደግሞ ለራሳችሁ ያለው ዋጋ በትልቅ መጠን ይጨምራል። ስለዚህ የህይወታችሁን ጥራት በዛኑ መጠን ያሻሽለዋል ማለት ነው። ስለዚህ እስከ መጨረሻው ተመልክታችሁ like፣ share፣ comment ማድረጋችሁን አትርሱ። ወደ ሀሳቦቹ እንለፍ። ሞቲቭ ኢትዮጵያ ለኢትዮጵያውያን በያሉበት በመድረስ አነቃቂ፣ አቅም ገንቢና የስኬትና ህይወት ሚስጥራትን የሚያውቁበት ቻናል ነው። Like፣ share፣ subscribe ማድረጉን አይርሱ። Subscribe ሲያደርጉም የደውል ምልክቷን ጠቅ። ስለ ራስን መቀበል ስናወራ አሁን ባለንበት ዘመን especially በወጣቶች አካባቢ ራስን ለመሆን መቸገር፣ ራስን ለመቀበል መቸገር በጣም በትልቁ የሚስተዋል ችግር ነው። ራሳችንን ግን መቀበል ይገባናል። ለምሳሌ የመጣንበት ቤተሰብ መቀበል አለብን። ምናልባት በችግር ውስጥ አልፈን ሊሆን ይችላል። በመከራ በስቃይ ውስጥ አልፈን ሊሆን ይችላል። ግን አሁን ላለንበት ህይወት፣ አሁን ላለንበት ሁኔታ በሙሉ በዛ ህይወት ውስጥ ማለፍ ነበረብን። በዛ ቤተሰብ ውስጥ፣ በዛ ቤተሰብ ተወልደን ማለፍ ነበረብን። ስለዚህ የተፈጠርንበት የተወለድንበትን ቤተሰብ መቀበል ያስፈልጋል። ሌላው መልክ፣ ቁመት፣ እነዚህ የቆዳ ቀለም የመሳሰሉ ነገሮችን መቀበል ያስፈልጋል። ልንቀይራቸው የማንችላቸው ነገሮች ላይ ጊዜያችንን ማጥፋት የለብንም። ራሳችንን መልፋት የለብንም የምንቀይራቸው ነገሮች ላይ። እንዲሁም ደግሞ መልፋትም ያለብን ጠንካራ ጎኖቻችን ላይ ነው። ጠንካራ ጎኖቻችን ላይ መልፋት ስንጀምር ህይወታችንን መለወጥ እንጀምራለን። ምናልባት ብዙ ደካማ ጎኖች ሊኖሩብን ይችላሉ። እነሱን ለመቀየር መጋጋጥ ሳይሆን እነሱን እንዳሉ ተቀብለን ጠንካራ ጎናችንን ለማሻሻል ግን መጣር ይገባናል ማለት ነው። ለምሳሌ መልክ ወይንም ደግሞ እነዚህ የቆዳ ቀለም የምንላቸው እነሱን ለማሻሻል ከምንጥር ሌላውን እኛ ጥሩ ነገር አለን ብለን የምናስበውን ከአካላዊ ነገር በተጨማሪ የጭንቅላት አስተሳሰባችንን ማሻሻል እነሱ ላይ ብናተኩር የተሻለ ይሆናል። ለምሳሌ እድሜን አለመቀበል፣ የሆነ እድሜ ላይ ሲሆን በጣም የመስጋት የመጨነቅ ምናምን ነገር ይታይበታል። እንደሱ ያሉ ነገሮችን ትተን ግን አዎ እዚህ ላይ ደርሻለሁ፣ አዎ እቀበለዋለሁ፣ እየቀነሱ ራሱን መሸወድ ማታለል ሳይሆን ግን ከዚህ በኋላ በምን አይነት መልኩ ህይወቴን ቀይሬ ለእድሜ የሚመጥን የኑሮ ሁኔታ ላይ መድረስ አለብኝ የሚለውን በዛ መልኩ ማየት ያስፈልጋል ማለት ነው። ብዙ ነገሮች ሊኖሩ ይችላሉ በራሳችን ያልተቀበልናቸው። Okay፣ አሁን ደሃ ነኝ፣ ስለዚህ ራሴን እቀበላለሁ፣ ግን እንዴት አድርጌ ነው ከዚህ ህይወት መውጣት ያለብኝ? እንዴት ሰርቼ ነው ይሄንን ድህነቴን ራሴን እየሸወድኩ እኔ እኮ ሀብታም ነኝ ምናምን ምናምን እያልኩ ጤና ምናምን ካለኝ የሚሉ አስተሳሰቦችን ትተን አሁን እኔ ደሃ ነኝ፣ ነገር ግን ደሃ ሆኖ እዚህ መድረስ ምናልባት ያንተ ጥፋት ላይሆን ይችላል፣ ወይም ያንቺ ጥፋት ላይሆን ይችላል። ከዚህ በኋላ ግን ደሃ ሆኖ መኖር ያንተ ጥፋት ነው ይላል ቢል ጌትስ። ስለዚህ አሁን ያለው የህይወት ሁኔታ እሱን ትቀበልና ግን እሱን ለማሻሻል ትልቅ እርምጃ መውሰድ ያስፈልጋል። እሺ፣ አሁን ባየናቸው ዘርፎች ራሳችንን ተቀበልን። ከዛ እንዴት አድርገን እናሻሽላቸው ወይንም በጥሩ መልኩ ራሳችንን እንቀበል የሚለውን ስንመለከት አሁን ለምሳሌ ህይወታችንን እንቀበል ስንል አንተ ምንም እንደሆንክ ከንቱ እንደሆንክ አእምሮ ሊያሳየው ይፈልጋል። ግን ምንድነው የምናደርገው? የመጀመሪያው ህይወት ፍጽምና እንዳልሆነች መቀበል ነው። Perfection የሚባል ነገር የለም። የኖርነው ህይወት perfect እንዲሆን መጠበቅ የለብንም። ከዚህም በኋላ የምናስቀምጠው ግብ ጎል በሙሉ perfect እንዲሆን መጠበቅ የለብንም። Perfect እንዲሆን ስንጠብቅ ስህተቶች፣ ውድቀቶች፣ ስብራቶች ሲመጡ ያን ጊዜ ራሳችንን ለመቀበል ያዳግተናል። ነገር ግን በህይወታችን ውስጥ ውድቀት፣ እንቅፋቶች እንደሚኖሩ፣ ያሰብነው ነገር አለመሳካት ሊኖር እንደሚችል አውቀን ስንኖር ግን ያ ቢመጣ እንኳን ራሳችንን እንዳንቀበል ወይንም ወደ ሰዎችን ለመምሰል የምናደርገውን ጥረት በዛው እንድንገፋበት ላያደርገን ይችላል ማለት ነው። ወደ ሁለተኛው ስናልፍ ለራሳችን መናገር ነው። ለምሳሌ ለራሳችን ያለን image ን ራሱ ያስተካክልልናል፣ ወይንም affirmation የምንለው ማለት ነው። ለራሳችን ጧት ጧት ያለንን ነገር እኛ መልካም እንደሆነን፣ ደስተኛ እንደሆነን፣ በገንዘብ በሀብት የበለጸግን እንደሆነ ለራሳችን ስንናገር፣ ለራሳችን ይሄንን ነገር ጧት ጧት እየተነሳን ስንደጋግመው subconscious mind የሚባል አለ። እዛ ውስጥ ይቀረጻል። እዛ ውስጥ ሲቀረጽ ደግሞ ህይወታችንን የማስተካከል፣ ህይወታችንን የመለወጥ አቅም፣ ብቃት፣ ኃይል፣ ችሎታ ይኖረዋል ማለት ነው። ስለዚህ አብዛኛውን የህይወታችንን ክፍል የሚመራው ይሄ subconscious mind የተባለው ከ88 እስከ 90% የሚሆነውን የህይወታችንን ክፍል የሚመራው እሱ ነው። ደሃ፣ ሀብታም፣ ደስተኛ፣ ሀዘንተኛ በሙሉ የሚያደርገን ይሄ subconscious mind የሚባለው ነው። ስለዚህ እዛ ውስጥ ደግሞ የተቀረጸ ነገር፣ እዛ ውስጥ የተቀረጸ ሀሳብ፣ ስሜት፣ image ወደ እውን ለመውጣት ወይንም መሬት ላይ ለመገለጥ ይችላል። ስለዚህ ጠዋት ተነስተን ለራሳችን መልካም ነገሮችን መናገር ያስፈልጋል ማለት ነው። ወደ ሶስተኛው እናልፋለን። ወደ ሶስተኛው ስናልፍ ልዩ መሆናችንን መቀበል። ሁላችንም ፍጥረታት እዚህ ዓለም ላይ ያለን ሁሉ ልዩ ነን። ራሳችን ልዩ ተደርገን የተፈጠርን ነን። ሁላችንም ልዩ መሆናችንን መቀበል ስንጀምር አንተ ቆንጆ ለመባል፣ አንቺ ቆንጆ ለመባል የሆነን ሰው መምሰል አለብኝ ብለሽ የምታስቢው ይቀራል ማለት ነው። ወይንም የሆነ ነገር ማድረግ አለብኝ ብለሽ ማሰባችን ይቀራል ማለት ነው። ሁላችንም ውብ ነን፣ ምንም ጥርጥር የለውም። ምክንያቱም የፈጠረን የሳለን ፈጣሪ ነው። ፈጣሪ ደግሞ አንድም ቀሽም ስዕል አልሳለም። ስለዚህ ሁላችንም የተለየን እንደሆነ፣ የራሳችን quality እንዳለን፣ የራሳችን በሆነ ነገር ምናልባት ድክመት ቢኖርብን በሆነ ነገር ደግሞ ሌሎችን የምንበልጥ ከሌሎች የተሻለ quality ያለን መሆኑን መቀበል ያስፈልጋል። ራሳችንን መቀበል ስንጀምር ብዙ ነገሮችን ነው በህይወታችን መለወጥ የምንጀምረው። ለምሳሌ ኦፕራ እንመልከታት እስቲ። ብዙ ችግሮችን አልፋለች፣ ብዙ መከራዎችን አልፋለች። መደፈር፣ መገለል፣ ብዙ መከራዎችን እንዳለፈች ታውቃላችሁ ታሪኳን። ግን አሁን ተመልከቷት፣ የ TV show host ስታደርግ ማንንም ትጋብዝ፣ ፕሬዚዳንት ትጋብዝ፣ የተለያዩ ሞዴሎችን ትጋብዝ፣ ራሷን ተቀብለዋለች። ምንም አይነት የ confidence ወይንም የራስ ያለመቀበል ችግር አትመለከቱባትም። ሙሉ ለሙሉ ራሷን ሆናለች። ስለዚህ ፍርሃት አሁን እኛም ራሳችንን ሙሉ ለሙሉ ስንቀበል መፍራት፣ ምን ይሉኛል የሚሉ ነገሮች፣ እነዚህ ይሉንታ የመሳሰሉ የማይጠቅሙ ነገሮችን ከውስጣችን እናወጣቸዋለን ማለት ነው። ስለዚህ ብዙ ነገር ነው የሚያሻሽልልን ራሳችንን መቀበል ማለት። አራተኛው ደግሞ አሁን ያለውን ህይወታችንን እንዳንቀበል የሚያደርገን የ social media influence ወይንም ተጽዕኖ ነው። Social media በትልቁ ተጽዕኖ ያደርግብናል። ራሳችንን እንዳንሆን ሰዎችን ለመምሰል እንድንጥር ያደርገናል። ምክንያቱም ሰዎች ብዙ ክፍተት፣ ብዙ ችግር፣ ብዙ መከራ ቢኖርባቸው እንኳን አንዷን በህይወታቸው ያለች መልካም ነገር ይዘው ወደ social media ይወጣሉ። ያን እንቀበልና እኛ የሰው ልጆች ደግሞ ንጻሬ ወይንም ራሳችንን የማወዳደር ልክፍት ልበለው ስላለብን ራሳችንን ከሌሎች ጋር እናወዳድርና እኛ ምንም እንደሆነን እንዲሰማን ያደርገናል አእምሯችን ማለት ነው። ስለዚህ ለዚህ ደግሞ ትልቁ መፍትሄ ሰዎች ስላደረጉት እንዴት እኔ አደርገዋለሁ? ሰዎች ሊያደርጉት ይችላሉ። ምናልባት ለነሱ የተመቸ የቀለለ ነገር ሊሆን ይችላል። ግን እነሱ ስላደረጉት ብቻ እኔ እንዴት አደርገዋለሁ የሚለውን ማወቅ ያስፈልጋል። ልንጠይቃቸው የሚገቡ ጥያቄዎች አሉ። እንዴ ሰው እኔ ቆንጆ ለመባል የግድ somebody መምሰል አለብኝ? የግድ ትክክል ሰራው ለመባል የሆነ somebody የሰራውን ነገር መስራት አለብኝ የሚለውን ጥያቄ መጠየቅ ስንጀምር ለእኛ መልካም ብለን የምናስበውን፣ ጥሩ ብለን የምናስበውን፣ ለዓላማችን ለህይወታችን መሳካት መዳበር የሚጠቅመውን ትልቅ ነገር መስራት ያስፈልጋል እንጂ በየ social media የምናያቸውን ነገሮች በሙሉ በህይወታችን አስገብተን በህይወታችን ለመተግበር መጣር መጣጣር ራሳችንን እንዳንሆን ስለሚከለክለን እንደዚህ ካሉ አስተሳሰቦች እና ሀሳቦች መውጣትና የራሳችን የተለየ ህይወት መኖር፣ በራሳችን የተለየነን ፈጣሪ የሚገርም አድርጎ ፈጥሮናል። በዚህ ህይወት ውስጥ መኖር ያስፈልጋል ማለት ነው።